ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ድረስ በሰላም በጤና ጠብቆ ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ዛሬ ሐምሌ 3 ከሚከበሩት ዓመታዊ በዓላት መካከል የቅዱስ ቄርሎስ ዓመታዊ በዓል አንዱ ነው። እንግዲህ ይህን ታሪክ ለመተረክ ያመቸን ዘንድ የመከነ አንደበት የሚል ርዕስ ይዘን የቅዱስ ቄርሎስን ታሪክ እንተርካለን። ቅዱስ ቄርሎስ የስሙ ትርጓሜ ኃያል አንበሳ ማለት ነው። ቅዱስ ቄርሎስ በቤተ ክርስቲያን ሊቃውንት ዘንድ አምደ ሃይማኖት እየተባለ ይጠራል። ቅዱስ ቄርሎስ የቅዱስ ቄርሎስ እናቱና ታላቁ ደገኛው ሊቀ ጳጳስ ቅዱስ ቴዎፍሎስ በሕፃንነታቸው ተንከባክባ ያሳደገቻቸው ኢትዮጵያዊት አገልጋይ ነች። እናትና አባቶቻቸው በሕፃንነታቸው ስለሞቱባቸው ቴዎፍሎስንና የቄርሎስን እናት ኢትዮጵያዊት አገልጋይ ስታሳድጋቸው ከዕለታት አንድ ቀን ወደ ቤተ ጣዖት ይዛቸው በገባች ጊዜ በጣዖቱ ላይ አድረው ሰውን ሲያስቱ የነበሩ አጋንንት ወጥተው ወጥተው ሂደዋል። ጣዖታቱ ወድቀው ተሰብረዋል። በዚህ ጊዜ ይታወቅብኛል በማለት በመጀመሪያ ወደ ኒቅዩስ በኋላ ደግሞ ወደ እስክንድሪያ ይዛቸው ሕፃናቱን ተሰዳለች። በዚህ በእስክንድሪያ በወቅቱ ሊቀ ጳጳስ ሆኖ የሚያገለግለው ቅዱስ አትናቴዎስ ነበርና በመንፈስ ቅዱስ ተገልጦለት በዚህ ቦታ እንዲህ እንዲህ አይነት ሰዎች አሉ፣ ተቀብላችሁ ቅዳሴ እስከምጨርስ ድረስ ቦታ ሰጥታችሁ አስቀምጡልኝ ብሎ ቦታ ተሰጥቷቸው ቅዳሴ እስከሚወጡ ድረስ በመካነ ትምህርት ተቀምጠው ጠበቁት። ከቅዳሴ ሲወጣ አትናቴዎስ ወደዚች ወደ ኢትዮጵያዊቷ አገልጋይ ቀረበና አንቺ እነዚህን ሕፃናት ወደ ቤተ ጣዖቱ ይዘሻቸው ስትገቢ አጋንንቱ ወጥተው ወጥተው የሄዱበት ጣዖታቱ ደግሞ ወድቀው የተሰበሩበት ምክንያቱ ምንድን ነው በማለት ይጠይቃታል። በዚህ ጊዜ ይህች ሴት አልታወቀብኝም አልታወቀብኝም ብላ ተሰዳ የነበረ ታውቆብኝ ነው እንዴ ብላ ደንግጣለች። ነገር ግን እሷንም በክርስትና ጥምቀት አጥምቆ ሕፃኑን ቴዎፍሎስን ደግሞ ከደቀ መዛሙርቱ አንዱ በማድረግ አስተምሮ አሳድጎታል። ይህች የቄርሎስ እናት ደግሞ ትንሽ ስለነበረች በደብረ ደናግል እንድታድግ ወደ ደብረ ደናግል ልኮ ለአቅመ ሔዋን እስከምትደርስ ድረስ በደብረ ደናግል እንድታድግ ሆናለች። ስለዚህ በኋላ ለአቅመ ሔዋን ስትደርስ ለአንድ ደገኛ ክርስቲያን አጋብቶ ቅዱስ ቄርሎስ ተወልዷል ማለት ነው። ስለዚህ ቄርሎስ ማለት ኃያል አንበሳ ማለት እንደሆነ ከላይ እንደጠቀስነው የቤተ ክርስቲያንም ለቤተ ክርስቲያንም በትምህርቱ ብርሃን በመሆን ያገለገለ ስለሆነ አምደ ሃይማኖት በማለት ሊቃውንቱ ይጠሩታል። ቅዱስ ቄርሎስ በመጀመሪያ የተማረው ካጎቱ ከእናቱ ወንድም ከቴዎፍሎስ ነው። ከሱ ከተማረ በኋላ ደግሞ ወደ ገዳመ አስቄጥስ ሂዶ በገዳመ አስቄጥስ ቅዱሳት መጻሕፍትን በሙሉ አጥንቷል። ከዛ በኋላ ደግሞ ከ30,000 በላይ መነኮሳት ተሰብስበው ወደሚኖሩበት ወደ ሰራቢዮን ተልኮ ሰራቢዮን አስተምሮታል። ይህንን ሁሉ በ5 ዓመት መጻሕፍትን ጠንቅቆ ትርጓሜያቸውን ምስጢራቸውን ተምሯል። ከዛ በኋላ ወደ ሊቀ ጳጳሱ ወደ ቴዎፍሎስ ሰራቢዮን መልሶታል። ቴዎፍሎስም የሆነውን አይቶ እጅግ በጣም ከመደሰቱ የተነሳ መጻሕፍትን እያነበበ እየተረጎመ ምዕመናንን እንዲያስተምራቸው ከሱ በታች ሹሞታል።
በዚህ ጊዜ ቅዱስ ቄርሎስ መጻሕፍትን እየተረጎመ እያመሰጠረ ምዕመናኑን ሲያስተምር ሕዝቡ ከጣዕመ ቃሉ የተነሳ አሁን ያቋርጥብን ይሆን፣ አሁን ይጨርስብን ይሆን እያሉ እጅግ በጣም በተመስጦ ይሰሙት ነበር። በመጀመሪያም ሲማር ወሶበ ይሰምዖ ለቀለም ያጸንዖ በአሐዱ ጊዜ ወይመስል ከመ ዘቀዳሚ ተምህረ እንደተባለለት ቀድሞ የሰማው ይመስል ነበረ። መምህሩ አንድ ጊዜ ከነገሩት አያዳግምም። በኋላ ደግሞ ለምእመናን ሲያስተምር ለምእመናኑ በሚረዱት መንገድ እየተነተነ ያስተምር ስለነበረ ሁሉም አሁን ያቆምብን ይሆን፣ ያቋርጥብን ይሆን እያሉ በተመስጦ ይሰሙት ነበረ። ከዛ በኋላ ቴዎፍሎስ ሲሞት በእስክንድርያ ሊቀ ጳጳስ ሆኖ ተሹሟል። እሱ በእስክንድርያ ሊቀ ጳጳስ ሆኖ በተሾመበት ዘመን በቁስጥንጥንያ ንስጥሮስ ተሹሟል። እንግዲህ እግዚአብሔር እያነጻጸረ ማስነሳት ልማዱ ነውና እሱ በእስክንድርያ ሲሾም ሌላው ንስጥሮስ ደግሞ በቁስጥንጥንያ ተሹሟል። ይህ ንስጥሮስ ማርያም የምትወልደውን እግዚአብሔር አብ አይወልደውም፣ እግዚአብሔር አብ የሚወልደውን ደግሞ ማርያም አትወልደውም። ስለዚህ ክርስቶስ ሁለት አካል ሁለት ባህሪ ነው ብሎ ያምን ነበረ። በኋላ ሲሾም ግን ይህንን ገልጦ አስተምሮታል። ክፉ ሰዎች እውነተኛ ማንነታቸው የሚገለጠው ስልጣን ሲያገኙ ነው። ስልጣን እስከሚያገኙ ድረስ፣ ጊዜ እስከሚያገኙ ድረስ ራሳቸውን ደብቀው ይኖራሉ። ለምሳሌ ይሁዳም ክርስቶስን አሳልፎ ሲሰጠው ጊዜና ወቅት ጠብቆ ነበረ። ክፉ ሰዎች በባህሪያቸው ወቅት ጊዜ እየጠበቁ ስለሆነ ቤተ ክርስቲያንን የሚወጓት፣ የክርስቶስን አምላክነት የሚጠራጠሩት፣ በኋላ ሲሾም ሁለት አካል ሁለት ባህሪ ነው ብሎ አስተምሮታል። ድንግል ማርያም የምትወልደውን እግዚአብሔር አብ አይወልደውም፣ እግዚአብሔር አብ የሚወልደውን ደግሞ ድንግል ማርያም አትወልደውም ብሎ የክርስቶስን አምላክነት ክዶ ሁለት ባህሪ ሁለት አካል ብሎ ያስተማረ ነው ማለት ነው። እንግዲህ በዚህ ጊዜ ነው ቅዱስ ቄርሎስ ንስጥሮስን እኔ አንተን በጣም እወድሃለሁ፣ የማልወደው ሐሳብህን ነው። መጀመሪያ ወደ ቁስጥንጥንያ መልእክት ልኮ ነበረ። በቁስጥንጥንያ በአንተ ሀገረ ስብከት ድንግል ማርያም የምትወልደውን እግዚአብሔር አብ አይወልደውም፣ እግዚአብሔር አብ የሚወልደውን ደግሞ ድንግል ማርያም አትወልደውም፣ ሁለት አካል ሁለት ባህሪ ብሎ የሚያስተምር ሰው ተነስቷልና መክረህ አስተምረህ መልሰው ብሎ ላከበት። አይ እንዲህ የሚል እንዲህ ብሎ የሚያስተምር በእኔ ዘንድ የለም ብሎ መለሰለት። ሁለተኛም ሲልክ እንዲህ አለ። በሶስተኛው ግን ይህ አሁን አንተ የምትለው ትክክል ነው፣ ሃይማኖቴ ለልቤ ተስማምቶኛል ብሎ በግልጽ ተናገረ። ከዛ በኋላ 200 ሊቃውንት ጳጳሳት በኤፌሶን ተሰብስበው የንስጥሮስን ክደቱን ገልጠው አውግዘው ለይተውታል። ከዛ በኋላ የእሱን ትምህርት የተከተሉትን በሙሉ ከሹመታቸው ከመንበራቸው አውጥቶ አሳዷቸዋል። ስለዚህ አሁንም እየደገመ እንዲህ ብሎታል። እባክህ ድንግል ማርያምን እመ አምላክ ወላዲተ አምላክ ብለህ አመስግናት፣ እግዚአብሔር ኢየሱስ ክርስቶስንም ሁለት አካል ሁለት ባህሪ አትበለው ብሎ ቢመክረው አልታዘዝም በማለቱ እንዲህ አለው ቄርሎስ፣ አንተ እኔ የማዝህን እምቢ እንዳልከኝ እመ አምላክ ወላዲተ አምላክ ብለህ ድንግል ማርያምን አላመሰግንም ብለህ እምቢ እንዳልክ ይሄ የመከነ አንደበትህ ላንተም አይታዘዝህ። እግዚአብሔር ያልተመሰገነበት ክርስቶስን ሁለት አካል ሁለት ባህሪ ብሎ የሚጠራ አንደበት የመከነ አንደበት ነው። እመ አምላክ ወላዲተ አምላክ ብሎ ድንግል ማርያምን ያላመሰገነ ያልጠራ አንደበት የመከነ አንደበት ነው። እንዲህ ብሎ ለእኔ አልታዘዝም እንዳልክ ይህ የመከነ አንደበትህ ላንተም አይታዘዝህ ብሎ በመናገሩ ንስጥሮስ ምላሱ ተጎልጉሎ ወጥቶ ወሞተ እንዘ ይነብብ ከመ ከልብ፣ እንደ ውሻ እንዳበደ ውሻ ልጋጉንም እንኳን መሰብሰብ አቅቶት እየተዝረበረበ ሙቷል። ከዚህ በኋላ ቅዱስ ቄርሎስ ወአብርሃ ለቤተ ክርስቲያን በትምህርታቲሁ፣ በትምህርቱ ቤተ ክርስቲያንን እንድትከበር እንድትታፈር አድርጎ ቤተ ክርስቲያንን በትምህርቱ ብሩህ አድርጎ ኖሮ ለ32 ዓመት በሊቀ ጵጵስና አገልግሏል። በዛሬው ዕለት ደግሞ በሰላም ያረፈበት ዕለት ነውና ዛሬ ሐምሌ 3 የቅዱስ ቄርሎስ ዓመታዊ በዓሉ ይከበራል ማለት ነው። ስለዚህ እኛንም በዚህ ቅዱስ አባት ጸሎት ረድኤት ይባርከን። ሌላው እንግዲህ እናታችን እመቤታችን ድንግል ማርያምን እመ አምላክ ወላዲተ አምላክ ድንግል ማርያም ብሎ የማያመሰግን ዕጣ ፈንታው እንደ ንስጥሮስ ነውና እመቤታችንን እመ አምላክ ወላዲተ አምላክ እመ ሕይወት እያልን እንድናመሰግን እግዚአብሔር ይርዳን። ይቆይ።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝ